16 ሳምንታትን ያሳለፈው የእንግሊዝ ፕሪምየር ሊግ ተጠባቂ ጨዋታዎችን አከናውኖ አሁን ግን የዋንጫ ፉክክር የሚታሰብበት ጊዜ ነው የሚሆነው አድማጮቻችን። ምክንያቱም ቀጣዮችን ሶስት ጨዋታዎች ከተደረጉ በኋላ የ season ኑ አጋማሽ ላይ የምንገኝ ይሆናል። በፕሪሚየር ሊጉ ዋንጫ አሁን የት እንደሚያርፍ ጥቆማዎች ይኖራሉ። ቡድኖች ተለይተዋል። የሚፎካከሩት አርሰናል፣ ሊቨርፑል፣ ሲቲ እንዲሁም ቸልሲ በዚህ ፉክክር ውስጥ እንዳሉ ያሳያል። አመቱ ሲጀመር አርሰናል እና ማንቸስተር ሲቲን በጣም ብዙ ሰው ጠብቆ ነበር። ነገር ግን ባልተጠበቀ ሁኔታ ሊቨርፑል እና ቸልሲ ደግሞ እዚህ ፉክክር ውስጥ እየመሩ ይገኛሉ። ሊቨርፑል በ36 ነጥቦች በ15 ጨዋታ የፕሪሚየር ሊጉ መሪ ነው። ቸልሲ በ34 ነጥብ በ16 ጨዋታዎችን ተጫውቶ ሁለተኛ ይገኛል። አርሰናል 30። ከዛ ውጭ ደግሞ በቀጣይ ያሉት ደረጃዎችን በምናይበት ጊዜ ኖቲንግሃም ፎረስት 28፣ ማንቸስተር ሲቲ 27 ነጥብ፣ አስቶን ቪላ 25 ነጥብን ይዘው ይገኛሉ። ውድ አድማጮቻችን፣ በእናንተ እይታ የዘንድሮ ፕሪሚየር ሊግ ዋንጫ እስካሁን ካያችሁት አንጻር መዳረሻው የት ይሆናል ብላችሁ ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ያስፈልገናል። ስለዚህ ብዙዎቹ ጋር እንድንደርስ ይህንን ትብብራችሁ አይለየን። ከዛ ውጭ ማንስ ያሸንፋል? Comment መስጫ box ላይ አስቀምጡልኝ። አመቱ ሲጀመር ፕሪሚየር ሊጉን መገመት በጣም ቀላል ነበር። የአምናውም የታቻምናውን ብቃት ማየት ግድ ይል ነበር። ነገር ግን አሁን ዛሬ የአሁን ያላቸው ወቅታዊ ብቃት በጣም አስፈላጊ ሆኖ ይታያል። ያለፉትን 16 ጨዋታዎች እንዴት ሄዱ? ቀጣዮቹንስ ጨዋታዎች እንዴት አድርገው መጫወት ይችላሉ? ማለትም ቀሪዎቹን 22 ጨዋታዎች፣ የእንግሊዝ ፕሪሚየር ሊግ 38 ሳምንታት ይኖሩታል። በእነዚህ 22 ጨዋታዎች የትኛው ቡድን ዋንጫውን የማሸነፍ ትልቅ ብቃት አለው የሚል ነው። እንግዲህ ከዘንድሮዎቹ ቡድኖች ውስጥ ብትገምቱ፣ አስቀምጡ ብትባሉ የማይጠበቀው የኤንዞ ማሬስካው ቸልሲ እዚህ ውስጥ መካተት ይጠበቅበታል። ያለፉትን በሁሉም ውድድሮች ሰባቱን ጨዋታዎች ማሸነፍ ችሏል። በፕሪሚየር ሊጉ በተከታታይ አምስት ጨዋታዎችን ማሸነፍ ችሏል። ከዛ ውጭ የካይሴዶና የኤንዞ ጥምረት ተመልሷል። ጃክሰን ጎል ያስቆጥራል። ኮል ፓልመር እዚህ ቡድን ውስጥ አለ። ምን የሆነ ያክል ማጂካዊ movement ኦችን በሚፈለግበት ጊዜ ኮል ፓልመር ምርጡ ተጫዋች ሆኖ ታገኙታላችሁ። ቸልሲ ከኮከብ ጎል አስቆጣሪዎች ውስጥ ሁለቱ ቸልሲ ውስጥ ነው የሚገኙት። 11 ጎል ያለው ፓልመር እና 9 ጎል ያለው ኒኮላስ ጃክሰን። ይህ ቡድን ጎሎችን እንደ ቀልድ ነው የሚያስቆጥረው። የተሻለ ብቃትም ከጊዜ ወደ ጊዜ እያሳየ ይገኛል። በ16ኛው ሳምንት ጨዋታዎች እንኳን ብታዩት አርሰናልና ሊቨርፑል ነጥብ ጥለዋል። ሲቲ ተሸንፏል። ቸልሲ ግን አሸንፏል። በዚህ ሳምንት ብቻ ራሱ የተሻለና የተሻለ ብቃቱን የሚያሳየው ቸልሲ ነው። ቸልሲ በዚህ ውድድር ውስጥ ተፋላሚ ሆኖ ለመቀጠል እንግዲህ አንዱ ብቃታቸው ምንድን ነው ካላችሁኝ፣ በሚቀጥሉ ጨዋታዎች ውስጥ ሊወጣው የሚችለው አሁንም እየታየ ያለው አንደኛም በጣም ብዙ ጎል ያስቆጥራሉ። ከተለያየ አይነት የጎል አስተዋጽኦች ያላቸው ተጫዋቾች አሏቸው። ለምሳሌ በቸልሲ ቤት ጎሎችን ያስቆጠሩትን በሳውዝሃምፕተን ጨዋታ ብታዩ አምስት ጎል ሲቆጠር አምስት የተለያዩ ተጫዋቾች፣ በአጠቃላይ እስካሁን 13 ተጫዋቾች በፕሪሚየር ሊጉ ጎል አስቆጥረዋል። ብሬንትፎርድ ያሸነፉበት መንገድ፣ ቶተንሃምን ያሸነፉበት መንገድ አስገራሚ ነበር። ቸልሲ እንደ ችግር የሚታይባቸው በዋንጫው ፉክክር ውስጥ ላያቆያቸው ሊችል የሚችለው አንደኛ የግብ ጠባቂ፣ ሁለተኛ የመከላከል ችግር ነው። ግብ ጠባቂያቸው ሳንቼዝ አንዳንዴ ስህተቶችን ይሰራል። በተለይ ከሊቨርፑል፣ ከማንቸስተር ሲቲ፣ ከአርሰናል ግብ ጠባቂዎች አንጻር ሲታይ ጎሎችን በማስቀረት ጥሩ ግብ ጠባቂ ነው። ነገር ግን ስህተቶቹን መስራት እስካሁን ድረስ ሶስት ለግብ የሚዳርጉ ስህተቶችን ሰርቶ ጎሎች ተቆጥረዋል። እነዚህ እንግዲህ ቸልሲን ዋጋ የሚያስከፍሉት ይሆናል። የመከላከል መስመሩ ደግሞ ፎፋናና ኮልዌልን ሙሉ በሙሉ ጤናማነት የሚፈልግ ነው። ኮልዊል እንግዲህ ጤናማ እንዲሆን ይፈለጋል። በተለይ ኮልዊል ችግር የለበትም። ፎፋና ጤናማ ሆኖ የተሻለ ተጫዋች እንዲሆን፣ ያለበለዚያ ግን ባለፉት ጊዜያቶች ጎሎችን እየተቆጠረባቸው ይገኛል። በተቃራኒው በሊቨርፑል ቤት ብታዩ ሊቨርፑል እንዴት ለዋንጫ ተፎካካሪ ሆነ ብትሉ የሊቨርፑል ኬለር አለ፣ ከዛ ውጭ አሊሰን አለ። በዚህ ቦታ ላይ የተሻሉ ተጫዋቾች አሏቸው በግብ ጠባቂ በመከላከል በኩል። ነገር ግን የሊቨርፑል ችግር ደግሞ የአማካኝ መስመሩ ላይ ሪያን ግራቨንበርግ ወይም በተከላካይ መስመሩ ላይ ደግሞ ሌላኛው የሆነው በብዙዎቹ ዘንድ የሚደነቀው ቫንዳይክ ከሚጎዱ ከሆነ፣ ሙሐመድ ሳላህ የማይኖር ከሆነ ሊቨርፑል በመጋቢት በየካቲት ወር ሊቸገር የሚችልበት እድል ይኖራል። የቸልሲ ጥንካሬው ሌላው ምንድን ነው ብትሉኝ ቡድኑ በጣም የተቀናጀ የማጥቃት አቅም አለው። በፕሪሚየር ሊግ ውስጥ ምርጥ የማጥቃት አቅም ያላቸው ሁለቱ ቡድኖች ናቸው፣ ሊቨርፑል እና ቸልሲ። ይህ ድንቅ የሚባል ነው። ከዛ ውጭ የኤንዞ ማሬስካ psychological game ን በጣም አስፈላጊ ሆኖ ነው የሚገኘው። አሁን እንግዲህ በ16 ሳምንታቶች ውስጥ ካያችሁ በ7 ነጥብ ከሲቲ ርቀው እንኳን ለዋንጫ አንፎካከርም ይላሉ። አሁንም ሊቨርፑል፣ አርሰናልና እንዲሁም ደግሞ ማንቸስተር ሲቲ ናቸው ለዋንጫ የሚፎካከሩት፣ እኛ አንፎካከርም ይላሉ። ይህ ማንን ያስታውሳል ካላችሁ የራኔሪውን ሌስተር ሲቲ ያስታውሳል። ሌስተር ሲቲ እስከ season ኡ አጋማሽ ድረስ 40 ነጥብ ላይ መድረስ እና በፕሪሚየር ሊጉ መቆየት ነው የምንፈልግ ያሉት ክላውዲዮ ራኒዬሪ የጣሊያን አሰልጣኝ፣ ያኔም በጣም humble ሆኖ በደስታ ምንም አይነት እኛ የዋንጫ ተፎካካሪ አይደለንም በማለት አስተያየቱን ይሰጥ ነበር። ይህንን ደግሞ ኤንዞ ማሬስካም ሲደግሙት ይታያል። አርሰናል በተቃራኒው በዚህ ዋንጫ ውስጥ በጣም pressure ውስጥ ያለው፣ ተጽዕኖ ውስጥ ያለ ነው። ምክንያቱም ይህንን ዋንጫ ማንቸስተር ሲቲ ባያነሳ የማንቸስተር ሲቲ ደጋፊ ተቃውሞ ላያነሳ ይችላል። ምክንያቱም ካላችሁኝ ባለፉት ዓመታቶች ይህንን ዋንጫ ለተከታታይ 4 ዓመታት ማንሳት ችሏል። የሊቨርፑል ደጋፊ ብትሉ የርገን ክሎፕ መልቀቃቸውን አይቷል። ስለዚህ ሌላኛው አሰልጣኝ የሆነውን አርኔ ስሎት የተሻለ ብቃቱን እስኪያሳይ ጊዜ ለመስጠት ይፈልጋሉ። ቸልሲ ኤንዞ ማሬስካን ጊዜ መስጠት ይችላል። አርሰናል ግን ሚኬል አርቴታ 5 ዓመታትን በዚህ ቤት ቆይቷል። ውጤታማ ካልሆነ ከአርሰናል ደጋፊዎች ከፍተኛ ተቃውሞ የሚቀርብበት ይሆናል። አሁንም ለአርሰናሎች ጥሩ እድል ሊኖራቸው የሚችለው ግብ ጠባቂያቸው መከላከሉ በጣም ጥሩ ነው። ነገር ግን ማጥቃቱ ላይ ችግር አለ። የአማካይ ክፍሉ ላይ ችግር አለ። በተለይ የማጥቃቱ ክፍል ቡካዮ ሳካና ኦዴጋርድ ላይ በጣም ጥገኛ ሆኖ ይሄዳል። አርሰናልን ከቸልሲ ጋር ብታወዳድሩት ለምሳሌ ቸልሲን ብታዩ፣ ጀደን ሳንቾን ብቻ ብታዩ፣ ጀደን ሳንቾን በምርጥ ብቃቱ ላይ ነው የሚገኘው። ሌላኛው ማዱዌኬ፣ ኔቶ፣ ሚካኤሎ ሙድሪክ በጣም ምርጥ የሆኑ የማጥቃት ክፍልን እየፈጠሩ ይገኛሉ። ከዛ ውጭ የአርሰናል አሁንም በመስመሮች መካከል የትሮሳርድ፣ የማርቲኔሊ፣ የካይ ሃቨርትስ፣ ካይ ሃቨርትስ 50-50 የምትሉት አይነት ተጫዋች ነው። አንዴ ምርጥ ይሆናል፣ አንዴ ደከም ይላል። እነዚህ ሁሉ ተጫዋቾች ራሳቸውን አውጥተው በተወዳዳሪ ሆነው የተጫወቱ አይደለም። ያ እንግዲህ ችግር የሚታይ ነው። ቸልሲ ግን የማጥቃት ክፍሉ ውጤታማነት በቀጣይ ጊዜያቶች ራሱ የሚፈተን ሊሆን ይችላል። ከዛ ውጭ በማጥቃት ክፍላቸው ካያችሁት የሊቨርፑልን በጣም መደነቅ የሚጠበቅበት ነው። በእያንዳንዱ ቦታዎች ላይ ሁለትና ሶስት ተጫዋቾች አሉት። የጋክፖ፣ ዲያዝ፣ ኑኔዝ ነው ትንሽ ደከም የሚለው። ጆታ ተመልሷል። አሁን ሃርቪ ኤሊየት አለ እዚህ ላይ፣ ሞሐመድ ሳላህ፣ ኪየዛ ተመልሷል። የእነዚህ ተጫዋቾች ሁሉ እንግዲህ የማጥቃት አማራጫቸውን ሊቨርፑሎቹ መጠቀም የሚችሉበት ነው። ጥሩ ብቃት ያለው ቡድን በአርኔ ስሎት ስር ሰርተዋል። ለዋንጫ የመፋለም ስሜት ይታያል። ከዛ ውጭ ዋንጫ እንዴት ማሸነፍ እንዳለባቸው ቻምፒዮንስ ሊጉና ፕሪሚየር ሊጉን ያነሱ ተጫዋቾች እዛ ቡድን ውስጥ አሉ። ያ ደግሞ ትልቅ ጥንካሬ ነው ለሊቨርፑል። አርሰናሎች ባለፉት 2 ዓመታቶች ውስጥ የዋንጫ ፉክክር ላይ መቆየታቸው እንግዲህ ትንሽ የተሻለ ይሆናል። በዋንጫ ፉክክር ወቅት ካያችሁ ትንሽ ቸልሲ ነው ደከም የሚለው። ቸልሲ ባለፉት 2 ዓመታቶች ውስጥ የዋንጫ ፉክክር ልምድ የለውም። ነገር ግን ቸልሲዎች ደግሞ መልሰው ተጠቃሚ የሚሆኑት fresh ወይም ደግሞ አዲስ ጉልበት ነው ያለ። ይህ ደግሞ እስከ መጨረሻው ድረስ ገና ያልተሞከረ ስለሆነ በፕሪሚየር ሊጉ ላይ ውጤታማ የመሆን እድል ሊኖረው ይችላል። ለምሳሌ አርሰናል ያለ ማርቲን ኦዴጋርድ ካያችሁት በጣም ደካማ ነበር። ቡካዮ ሳካ ከሌለማ ደግሞ በጣም አስቸጋሪ ነው የሚሆኑት ለመድፈኞቹ። ነገር ግን በሚገርም ሁኔታ ቸልሲ አምና የኮል ፓልመር ጥገኛ ይመስል ነበር። ለምሳሌ ኮል ፓልመር ቸልሲ ውስጥ ቢጎዳ ጃኦ ፌሊክስን ማሰለፍ ይችላሉ። ቡድኑ በጣም ተለዋዋጭና versatile የሆነ ነው። ለምሳሌ በአጠቃላይ አይታችሁት ከሆነ የኤንዞ ማሬስካ ቡድን በኮንፈረንስ ሊጉ የሚያሰልፋቸውን ተጫዋቾች እየመለመለ ወደ ዋናው ቡድን የማስገባት አቅሙ በጣም የተሻለ ነው። ጃኦ ፌሊክስ ሌላኛው ተጫዋች ነው ማለት ትችላላችሁ። በአማካይ በኩል ክሪስቶፈር ንኩንኩ መርሳት የለብንም። እነዚህ ተጫዋቾች የተሻለ የማጥቃት አቅም አለው። የአማካኝ ክፍሉ በኩል ካያችሁ በዛም ቦታ ላይ መሰለፍ የሚችሉትን እንግዲህ ሮሚዮ ላቪያን፣ ካይሴዶና ኤንዞ ፈርናንዴዝን እነዚህን ተጫዋቾች እያፈራረቁ በዋንጫ ፉክክር ውስጥ መቀጠል የመቻል አቅም ይኖራቸዋል። በሊቨርፑል በኩል ሌላኛው ጥሩ ጎኑ ምንድን ነው ካላችሁኝ መፋለም ይችላሉ። አሁን ለምሳሌ በዚህ ጨዋታ ላይ ካያችሁት በፉልሃም በዚህ ሳምንት በቀይ ካርድ ወጥቶባቸው በ10 ተጫዋች እየተጫወቱ አምስቱን ተጫዋቾቻቸው ማጥቃት ላይ አድርገው ነው የተጫወቱት። አራት ተጫዋቾች ተከላካይ አድርገው በ counter መጠቃት ይችላሉ። ስለዚህ ጨዋታውን risk የማድረግና ዋንጫውን የመፈለግ አይነት ስሜት ይታያል። እዚህ ቡድን ውስጥ ቨርጂል ቫንዳይክ፣ አርኖልድ፣ ሳላ፣ ጎሜዝ፣ ብዙ ተጫዋቾች፣ ሮበርትሰን፣ ብዙዎቹ ተጫዋቾች ዋንጫን አሸንፈዋል። የዋንጫን ስሜት ያውቃሉ። ስለዚህ ያ ትልቁ የሚያግዛቸው ይሆናል። ማንቸስተር ሲቲንም መርሳት አይጠበቅብንም። ምክንያቱም ሌሎች ቡድኖች ነጥብ የሚጥሉ ከሆነ ይህ የማንቸስተር ሲቲ ቡድን አሁን ምንም እንኳን 9 ነጥብ ላይ ርቆ ቢገኝም የተሻለ ብቃቱን አሳይቶ የመምጣት እድልና አቅም ይኖረዋል። አሁንም ቢሆን ፔፕ ጋርዲዮላ አንዴ rhythm ኡን ካገኘ እንዴት ማሸነፍ እንደሚጠበቅበት የሚያውቅ አሰልጣኝ ነው። ስለዚህ ቀላል ሊሆንለት ይችላል።
ይችላል። ነገር ግን ማንቸስተር ሲቲ አስቸጋሪ የሚያደርገው ምንድን ነው? ከቀጣይ ወይም ከፊቱ ያሉት ቡድኖች አስቸጋሪ ሆኖ ይታያሉ። ከዛ ውጭ ደግሞ እንደ ቡድን ብዙ ክፍተቶች ይታያል። የብዙ ተጫዋቾች የአቅም መውረድ ይታያል። እዚህ ቡድን ውስጥ በርናርዶ ሲልቫ፣ ኬቨን ዲብሩይና፣ ዶኩ፣ ሃላንድ እነዚህም ሁሉ የማጥቃቱን የአማካኝ ክፍሉን ስትጠቅሱ ሁሉም ደክመዋል። ባንዴ ነው በቃ ሙሉ ቡድኑ ዘጭ ያለው። ስለዚህ ማንቸስተር ሲቲ እንደ አዲስ ግንባታ የሚያስፈልገው ይመስላል። ነገር ግን ሁሉም rhythm ኣቸውን መልሰው የሚያገኙ ከሆነ ማንቸስተር ሲቲ ከእነዚህ ተፎካካሪዎቹ የሚለየው ምንድን ነው? 20 ጨዋታዎችን በተከታታይ ማሸነፍ የሚችል ቡድን ነው። ያን ጥንካሬውን መጠቀም የሚችል ይሆናል። እዚህ ቡድን ውስጥ ለሊቨርፑል፣ ለቸልሲ፣ ለአርሰናል እንዲሁም ለማንቸስተር ሲቲ ቀጣይ ያሉባቸው ጨዋታዎች ፈታኝ እንደሆኑ መጠበቅ ይጠበቅበታል። ማንቸስተር ሲቲ የመከላከል ክፍሉም በጣም ደካማ እንደሆነ እያሳየ ነው የሚገኘው። እስከ 88 ደቂቃ ጨዋታ መርተህ ከዛ በኋላ ሁለት ጎል ከተቆጠረብህ፣ ካለፉት 11 ጨዋታዎች አንዱን ብቻ ማሸነፍ ከቻልክ ይህ ለፔፕ ጋርዲዮላው ማንቸስተር ሲቲ አስቸጋሪ ነው። Maybe በጥር የዝውውር መስኮት ተጫዋቾችን አምጥተው rhythm ኣቸውን ወይም ደግሞ ብቃታቸውን መመለስ ይችላሉ ወይ ትልቁ ጥያቄ ነው የሚሆነው። በቸልሲ በኩል ይህ ቡድን የታቻምናውን አርሰናልን የሚያስታውስ ባህሪ ነገሮች አሉት። ተመሳሳይ ነው ባይሆንም በጣም ነፃነት ነበሩ የአርሰናል ቡድን፣ ያ ለዋንጫ የተፎካከረው በመጨረሻዎቹ ሳምንታቶች የተሸነፈው ወይም ደግሞ ዋንጫውን ያጣው ማለት ነው። ይህ የቸልሲ ቡድን በጣም ነፃነት አለው። የሚጫወትበት መንገድ ጫና የለባቸው። Free flow ኳስ ነው የሚጫወቱት። እያንዳንዱ ጨዋታ ለማሸነፍ እያንዳንዱ ትክክለኛ ተግባር ሲያደርጉ ታያላችሁ። በጫና ውስጥ ተጫዋቾች ሲጫወቱ ስህተቶችን ታያላችሁ። ለምሳሌ አርሰናል በምታዩበት ጊዜ ሲቲንም እንደዚህ አይነት ባህሪ ይታያል። አርሰናል ቡድኖች ጨዋታው ላይ ለመቆየት እንጂ በነፃነት እየተጫወቱ እንዳልሆነ በግልጽ የሚታይ ነገር አለ። ያንን ማሻሻል የሚጠበቅ ነው የሚሆነው። ሌላኛው የሊቨርፑል የመከላከል ችግር አሁን እንደ አዲስ እየመጣ ይገኛል። ሊቨርፑል ባለፉት ከሜዳ ውጭ ጨዋታዎችን በምታዩበት ሳውዛምፕተን፣ ኒውካስትል ሁለትና ሶስት ጎሎች ተቆጥሮበታል። ፉልሃም ላይ አሁን ደግሞ በሜዳው ሁለት ጎል ተቆጥሮበታል። ያለፉትን እንግዲህ ሶስትና አራት ጨዋታዎች ብቻ ብታዩ ሰባት ጎሎች ተቆጥሮበታል። ከዛ በፊት ከተቆጠሩበት ስድስት ጎሎች አንጻር ምን ያክል እንግዲህ የመከላከል ክፍሉ ደካማ እንደሆነ የሚያሳይ ነው። ሊቨርፑል እድለኛ የሚያደርገው በቻምፒዮንስ ሊጉ ጥሩ ግስጋሴ ላይ ይገኛል። ቸልሲ በኮንፈረንስ ሊጉ። ስለዚህ ሁለቱ ቡድኖች ተመሳሳይ የሚያደርጋቸው በሙሉ ጨዋታዎችን እያሸነፉ እየመጡ ያሉ ናቸው። አርሰናል በቻምፒዮንስ ሊጉ ገባ ወጣ ያለ ብቃት ነው ያለው። ማንቸስተር ሲቲ በቻምፒዮንስ ሊጉ ደካማ ነው። ስለዚህ እነዚህ ቡድኖች በአጠቃላይ ጠንካራ የሆነ ፍልሚያዎች ይጠብቋቸዋል። ቀጣዮቹ 22 ጨዋታዎች ውስጥ የሚጠበቁ ነገሮች አሉ። ከባባድ ተጫዋቾችን በጉዳት የሚያጡ ከሆነ rhythm ኣቸውን ሊያጠፋ የሚችል ነው። በሊቨርፑል በኩል ሙሐመድ ሳላ በተለይ እንደኔ እይታ የሚተካ መስሎ አይታየኝም። በአርሰናል በኩል ቡካዮ ሳካን የሚያጡ ከሆነ፣ በቸልሲ በኩል ግን በጣም የመተካት አቅም ያላቸው ተጫዋቾች ያሉ ይመስለኛል። ለምሳሌ በጣም እንደ እንትን የምታዩት ፓልመር ነው። ሌላኛው ጃክሰን ባይኖር ክሪስቶፈር ንኩኩ፣ በአማካይ በኩል ካይሴዶ ባይኖር ላቪያ የመግባት አቅም አለው። ስለዚህ በዚህ በቁጥር በምናባዊ እይታ ስታዩት በጣም የተሻለ ቡድን ቸልሲ እንዳለው ይታያል። መከላከል ክፍሉ ግን ችግር እንዳለበትና ዋንጫውን ለማንሳት አስቸጋሪ ሊያደርግባቸው የሚችለው የመከላከል ክፍሉ እንደሆነ እንደኔ ይታየኛል። ለምሳሌ ማርክ ኩኩሬላ ምንም ጥያቄ የለውም። በጣም ምርጥ ብቃቱን እያየን ነው የምንገኘው። በፕሪሚየር ሊጉ ካሉ ምርጥ ኮልዊል አንዱ ሌላኛው ተጫዋች ነው። ለምሳሌ ኮልዊልን ቢያጡ ቡድኑ በጣም ይቸገር ይመስለኛል። ፎፋናን አጠው ምን ያክል እንደተቸገሩ እያየን ነው የምንገኘው። ያንን ግን ማሻሻል ይጠበቃል። ከዛ ውጭ ኤንዞ ማሬስካ ታክቲካዊ ሂደታቸውን መቀየር የሚጠበቅባቸው ነው የሚሆነው። ሊቨርፑል የሳላን ኮንትራት የሚያስፈርም ከሆነ፣ የቨርጂል ቫንዳይክ ኮንትራት የሚመጣ ከሆነ ቡድኑ ውስጥ ለውጥን አምጥቶ ለዋንጫው በቀጥታ ተፋላሚነታቸውን እንዲቀጥሉ የሚያደርግ ነው የሚሆነው። ያ ጥሩ እድልን የሚያመጣ ይሆናል። በአጠቃላይ ግን እነዚህ ቡድኖች ቀጣይ አምስት ጨዋታቸውን የእያንዳንዳቸውን ቡድን በደረጃ ሰንጠረዣቸው መሰረት እንግዲህ ሊቨርፑል በቀጣይ ቶተናምን ይገጥማል። ቶተናም፣ ሌስተር፣ ዌስትሃም፣ ማንቸስተር ዩናይትድ እና ኖቲንግሃም ፎረስት ነው የሚገጥመው በቀጣይ አምስት ጨዋታዎች ማለት ነው። እነዚህ አምስት ጨዋታዎች የሚዳረሱበትና የዋንጫውን ፉክክር ትንሽ በቡድኖች መካከል ያለውን ልዩነት የሚያሳዩ ይሆናል። አሁን ሊቨርፑልና ቸልሲ ከአርሰናልና ከሲቲ ለየት ብለው ታያቸዋላችሁ። ምክንያቱም ከቸልሲና በአርሰናል መካከል 4 ነው፣ በአርሰናልና በሲቲ ግን 3 ነጥብ ነው። ስለዚህ ይህ ልዩነት የሚሰፋ ከሆነ የሁለትዮሽ የፈረስ ሩጫ ይሆናል ወይ የሚጠበቅ ነው የሚሆነው። ቸልሲ የተሻለና እንደኔ እይታ ቀላል ጨዋታዎች ከፊቱ ያሉት ቸልሲ ነው። በአምስቱ ጨዋታዎች ኤቨርተን፣ ፉልሃም፣ ኢፕስዊች፣ ክሪስታል ፓላስ እና በርንማውዝን ይገጥማል። አርሰናል ክሪስታል ፓላስን፣ ኢፕስዊችን፣ ብሬንትፎርድን፣ ብራይተንን እና ቶተናምን ይገጥማል። ትንሽ አርሰናልም ጠንከር ያሉ ጨዋታዎች አሉበት። በተለይ የቶተናሙ ጨዋታ ደርቢ መሆኑን መርሳት የለብንም። ማንቸስተር ሲቲ አስቶን ቪላ፣ ኤቨርተንን፣ ሌስተር ሲቲን፣ ዌስትሃምን እና ብሬንትፎርድን ይገጥማል። ስለዚህ እነዚህ አምስት ጨዋታዎች የፕሪሚየር ሊጉ ዋንጫ ወደ የትኛው አቅጣጫ እንደሚሄድ የማመላከት አቅም አላቸው። ውድ አድማጮቻችን፣ በአጠቃላይ ግን በእናንተ እይታ ዋንጫው የማን ይሆናል? የፕሪሚየር ሊጉ ዋንጫ መዳረሻስ የት ነው ብላችሁ ታስባላችሁ? Comment መስጫ box ላይ አሳውቁኝ። ይህ ያያ ስፖርት ነው። አድማጮቻችን።